ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 9ን እንመለከታለን። عن أبي هريرة رضي الله عنه፣ ከአቢ ሁረይራ የተዘገበ ሐዲስ ነው። قال قال رسول الله صلى الله عليه وسلم፣ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ አሉ ይለናል። የአላህ መልእክተኛ ምን ይላሉ? ينزل ربنا تبارك وتعالى፣ ከፍ ያለው የላቀው የሆነው አላህ ስብሓነሁ ወተዓላ ይወርዳል አሉ። إلى السماء الدنيا፣ ለምድር ዓለም ቅርብ ወደ ሆነችዋ ሰማይ አላህ ስብሓነሁ ወተዓላ ይወርዳል አሉ። حين يبقى ثلث الليل الآخر፣ ከሌሊቱ كل يوم በእያንዳንዱ ቀን ينزل ربنا ጌታችን ይወርዳል إلى السماء الدنيا ወደ አዱንያዋ ሰማይ حين يبقى ثلث الليل الآخر፣ ከሌሊቱ ሊነጋጋ ከሌሊቱ አንድ ሶስተኛው በመጨረሻው አንድ ሶስተኛው ክፍል አላህ ስብሓነሁ ወተዓላ ወደ ቅርቢቷ ሰማይ ወደ አዱንያ ይወርድና አሉ። يقول እንዲህ ብሎ ይላል አላህ ስብሓነሁ ወተዓላ፣ من يدعوني فأستجيب له፣ ማነው የሚለምነኝ ልመናውን ምቀበለው ይላል። من يسألني فأعطيه፣ ማነው ጥያቄ የሚያቀርብልኝ የሚጠይቀኝ ጥያቄውን ምመልስለት ይላል አላህ። من يستغفرني فأغفر له፣ ማነው ጥፋቴን ወንጀሌን ማረኝ ብሎ የሚለኝ ጥፋቱን ወንጀሉን ምምረው እያለ አላህ ስብሓነሁ ወተዓላ ይጣራል ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ በጣም ብዙ የምንማረው ትምህርት አለ። ይህን ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩበት መልእክቱን የማስተላለፍ የፈለጉበት ትልቁ መልእክት ምንድን ነው? ሌሊቱ ሊነጋጋ ሲል ተኝተን እንቅልፍ ላይ መሆን የለብንም። ገፍላ ላይ መሆን የለብንም። ወላ ተኩን ሚነል ጋፊሊን፣ ከዝንጉዎች ከገፍለኛዎች አትሁን ብሏል። ሙእምን የአላህ ባሪያዎች ሆይ፣ የአላህ ዕቃ ጀነት ውድ ነች። ውዷን ጀነትን ዕቃ በእንቅልፍ አናገኛትም። በእንቅልፍ አይደለም የምትገኘው፣ ሌይል በመነሳት ነው፣ ዒባዳ በማድረግ ነው። ሌይል ተነስተን ሰላት እንስገድ። ሌይል ተነስተን አላህን እንለምን። ሓጃ በዝቶብናል። አላህ ስብሓነሁ ወተዓላ ማን ነው ዱዓ የሚያደርግ ዱዓውን መቀበለው እያለ ነው። መቼ አላህን ለመን ነው? አላህን በመለመን ዙሪያ ሰነፎች ሆነናል። አላህን እንለምን፣ ዱዓ እናድርግ፣ ሓጃችን አላህ እናቅርብ። በተለይ ዱዓችን መቅቡል ሚሆን ሁሌ መቅቡል ቢሆንም ባይበልጥ ግን በዚች ሰዓት ተነስቶ አላህ መለመን መቅቡል ያደርገዋል። እቺ ሰዓት የትኛዋ ሰዓት ነች? حين يبقى ثلث الليل الآخر፣ የመጨረሻው የሌሊት አንድ ሶስተኛው ሲቀር ማለት ከ9 ሰዓት በኋላ ጀምሮ እስከ ሱብሒ ያለው ሰዓት ድረስ ማለት ነው። ምርጥ ሰዓት ነውና በዛች ሰዓት ከእንቅልፋችን ተነስተን تتجافى جنوبهم عن المضاجع የተባሉት ሰዎች ጋር ሁነን እየሰገድን እየቀራን እስትግፋር እያደረግን አላህ ልንለምነው ልንማጸነው ይገባ እላለሁ። ጀዛኩሙላህ ኸይረን። ይህ ሐዲስ ዋናው መልእክት ይህ ነው። ከዚህ ሐዲስ የምንማራቸው ሌሎች ትምህርቶች አሉ። የአላህ ባህሪ፣ አላህ ስብሓነሁ ወተዓላ يفعل ما يريد፣ ያሻውን ሰሪ የሆነ ጌታ ነው። ለምን ሰራህ ማይባል የሆነ ጌታ ነው አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ ከዓርሽ በላይ ነው። ከዓርሽ በላይም ሆኖ ደግሞ ሌሊቱ ሊነጋጋ አንድ ሶስተኛው ሲቀር ወደ ሰማይ ዱንያ የሚወርድ መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይህ አላህ እንዴት ነው የሚወርደው? كما يليق بجلاله፣ ለሱ እንደሚያምረው፣ ለሱ እንደሚገባው፣ ለእሱ እንደፈለገው ነው የሚሆነው። እኛ ግን እንደ ከሌ እንደዚህ ብለን ማለት ግን አንችልም። ليس كمثله شيء وهو السميع البصير። አላህ ነው የሚመስል ማንም ምንም የለም። አላህ ስብሓነሁ ወተዓላ ሰሚና ተመልካች የሆነ ጌታ ነው። አላህ ይሰማል፣ ይመለከታል። የአላህ መስማትና መመልከት ከማንም መስማትና መመልከት ጋር አይመሳሰልም። ልክ እንደዛው የአላህ ከዓርሽ በላይ መሆን፣ የአላህ ወደ ሰማይ ወደ ቅርቢቷ ሰማይ ሌሊቱ ሊነጋጋ ሲል መውረዱ ከማንም ከምንም ጋር ማይመሳሰል የሆነ ነው አላህ ስብሓነሁ ወተዓላ። ስለዚህ ወንድሞች እህቶች፣ ይህ ቁርአን ሐዲስ አላህ ነው የሚጠይቀው። ማን ነው የሚለምነኝ? ይህ ሐዲስ ማለት ነው የሚናገረው ማን ነው የሚለምነኝ? ማን ነው ማረኝ የሚለኝ? ማን ነው የሚጠይቀኝ እያለ እኛ ተኝተን ልናንኮራፋ አይገባም። ብድግ ብለን ከእንቅልፋችን ያ አላህ ለምኜሃለሁኝ፣ ያ አላህ ጠይቄሃለሁኝ፣ ያ አላህ ማረኝ ብያለሁ ልንል ይገባል እላለሁኝ። በሰማነው ምስራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።